14ኛው የብሔሮች ብሔረሰቦችና ሕዝቦች ቀን ህገ መንግስታዊ ቃል ኪዳናችን ለዘላቂ ሰላም በሚል መሪ ቃል በአዲስ አበባ ስቴዲየም ተከብሮ ውሏል። በኦሮሚያ ክልል አዘጋጅነት የተከበረው በዓሉ ከአራቱም ማዕዘን የአገሪቱ ክፍል የታደሙ፣ በየብሔራቸው ባህላዊ እሴትና አለባበስ ባሸበረቁ ቡድኖች የህዝቦች እኩልነትና አንድነት ጎልቶ የታየበት ነበር። በሁነቱ ላይ የታደሙት የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ የቀኑ መከበር በእውነተኛ ህገ መንግስት የሚመራና የህግ የበላይነት የሰፈነበት ስርዓትና አገር ለመገንባት እንደሚረዳ ተናግረዋል።
በአንድ በኩል በህገ መንግስት የሚመራና የህግ የበላይነት የሰፈነበት ስርዓት ለመገንባት ያደረግነው ጥረት ውጤቶቹና መስተካከያ የሚያስፈልጋቸውን ጉዳዮች ለይተን እንድናይ ይረዳናል። በሌላ በኩል ደግሞ እንደ ሀገርና ሕዝብ በጋራ ጉዳዮቻችን ላይ ሊኖረን የሚገባው ብሔራዊ መግባባትና አንድነትን ለማጠናከር የሰራነውን፣ ያደረግነውን እንዲሁም ወደፊት ልናደርገው የሚገባንን በጥልቀት ለማየትና ለመመርመር የሚያስችለን ይሆናል።
ፕሬዚደንቱ አክለውም ዕለቱ የህዝቦችን ባህል፣ አኗኗርና እሴት ለማሳየትና አንድነታቸውን ለማጠናከር እንደሚያግዝም አንስተዋል። የአንዱ ጥቅም የሁሉም ትንሣኤ እንደሆነ ማሰብ ይገባል ያሉት ፕሬዚዳንቷ ሁላችንም በአንድ ጀልባ እንደምንጓዝ አውቀን በጋራ መስራት ይጠበቅብናልም ብለዋል። ሁነቱ የሁሉንም ህዝቦች እኩል ተጠቃሚነት ለማስፈን የሚደረግ ጥረትን የሚያጠናክር እንደሆነም ፕሬዚዳንት ሳህለወርቅ ተናግረዋል።
ሁላችንም ዜጎች በሀገራችን ጉዳይ ላይ እኩል ተሳታፊዎች መሆን አለብን የሚለው ቁልፍ መርህ ለይስሙላ ሳይሆን በተግባር የሚያረጋግጥ ሂደት ውስጥ መሆናችንን እየፈተሽን መራመድ ወደፊት ሊያጋጥሙን የሚችሉ እንቅፋቶችን ሁሉ አስቀድመን ለማስቀረት ከፍተኛ ድርሻ ይኖረዋል።
ብሔሮች ብሔረሰቦችና ህዝቦች በጋራ የሚተዳደሩበት ህገ መንግስታዊ ስርዓቱ ልዕልናው ተከብሮ የህግ የበላይነት የሰፈነባት አገርን ለመፍጠር የሁሉም ኃላፊነት እንደሆነም የፌዴሬሽን ምክር ቤት አፈ ጉባኤ ኬሪያ ኢብራሂም በመድረኩ አንስተዋል።
ዘላቂ ሰላም ለማምጣት ከምንም በላይ ህገ መንግስታዊ ቃል ኪዳናችን ማክበርና ማስከበር እንደሚገባን አጽንኦት ለመስጠት ነው። የህገ መንግስቱ ባለቤቶችና ተገዢ የሆነውን ህዝብና መንግስት ለህገ መንግስታዊ ስርዓቷ ታማኝ ሆነን መገኘት አለብን።
የአዘጋጁ የኦሮሚያ ክልል ምክትል ርዕሰ መስተዳድር ሽመልስ አብዲሳ ህገ መንግስቱ የብሔር ብሔረሰቦችና ህዝቦች መብት ሳይሸራረፍ እንዲከበር፣ ሰብአዊና ዴሞክራሲያዊ መብቶች እንዳይጣሱ የሚያስችል ድል ማጎናጸፉን አስታውሰዋል። በሀገሪቱ ሁሉም በእኩል የሚታይበትና እኩል ተጠቃሚነቱ የሚረጋገጥበት እድል መፈጠሩንም ነው በንግግራቸው የጠቀሱት።
ኢትዮጵያ እንድትቀጥል፣ ኢትዮጵያ ችግሮቿን ፈታ ሰብአዊና ዲሞክራሲያዊ መብቶች የተረጋገጡባት፣ ነፃነትና እኩልነት፣ የህዝቦቿ ወንድማማችነት የተረጋገጠባት ጠንካራ አገር እንድትሆን ሁሉም ኢትዮጵያዊ በመተባበር መትጋት ይጠበቅብናል።
የኢትዮጵያን መጻኢ ዕድል ኢትዮጵያውያን በመደጋገፍ ሊወስኑ እንደሚገባና ያሉትን ችግሮች በጋራ በመፍታት በአንድነት ለኢትዮጵያ ብልጽግና መጣር እንደሚገባም በመሰናዶ ላይ ተነስቷል። ቀጣዩንና የ15ኛውን የብሔሮች ብሔረሰቦችና ህዝቦች ቀን በዓል የምታስተናግደው ከተማ ድሬዳዋ እንድትሆን ተመርጣለች።